ሰላም፣ እንዴት ናችሁ? እንደምን አርፍዳችኋል? ፋና ቀለማት በቀጥታ ስርጭት ወደ እናንተ ወደ ተመልካቾቻችን እየደረሰ ይገኛል። ሳምንታችሁ እንዴት ነበረ? በዚህ ሳምንት ከተከናወኑ አበይት ጉዳዮች መካከል የመራረጥናቸውን ይዤላችሁ ቀርቤያለሁ። ጥሩ ጊዜ ከኛ ጋር እንድታሳልፉ ደግሞ በአክብሮት ጋብዛለሁ። የመጀመሪያው ጉዳያችን በዚህ ሳምንት እንግዲህ ታላላቅ እስላማዊ ሁነቶች ተከናውነው ነበረ። የመጀመሪያው የጎዳና ላይ ኢፍጣር ነው። ዘንድሮ ረመዳን ለየት ባለ ሁኔታ ሀገራችን ላይ የተለያዩ ክልል ከተሞች ላይም የጋራ የህብረት ኢፍጣር ሲከናወን ነበረ። ከሌሎች ጊዜያት በተለየ መልኩ ሰዎች በጋራ በተለያዩ ጎዳናዎች ላይ ሲያፈጥሩ ነበረ። የሰላም፣ የአንድነት፣ የፍቅርና የመተሳሰብ የኢፍጣር መርሃ ግብርም ነው በዚህ ሳምንት በአዲስ አበባ ተካሂዶ የነበረው። ከሜክሲኮ እስከ ባምቢስ ባለው መንገድ ላይ በደማቅ ሁኔታም ተከብሯል። የፕሮግራሙ አዘጋጆች ሀላል ፕሮሞሽን እና ነጃሺ በጎ አድራጎት ድርጅት ሲሆኑ በመርሃ ግብሩ ላይ ከ15,000 በላይ ሰዎች ተሳታፊም ሆነው ነበረ። ዝግጅቱ ሁለት ዓላማዎች እንዳሉትም ተነግሯል። ረመዳን ቅዱስ የመተዛዘንና የመደጋገፍ ወር በመሆኑ ከአቅመ ደካሞች ጋራ በጋራ ለማሳለፍ የታሰበ የአብሮነት ፕሮግራም ነበረ። በፕሮግራሙም ላይ ከእምነቱ ተከታዮች በተጨማሪ የሌላ እምነት ተከታዮችም ታድመውበት ነበር።
እንደ ልብ ወዳጅ ሌት ተቀን ተናፍቃ።
ሌላኛው ደግሞ እስላማዊ ሁነት 1442ኛው የኢድ አልፈጥር በዓል እንዲሁ በመላው ሀገራችን በድምቀት ተከብሮ ያለውን በዚሁ ሳምንት ነበር። 1442ኛው የረመዳን ወር የጾም ፍቺ ኢድ አልፈጥር በዓል በአዲስ አበባ በነበረው ክብረ በዓል ላይ ግድቡ የኔ ነው የሚል መልእክት በስፋት ሲስተጋባም ተስተውሏል። ስንከባበር፣ ሰላማችንን ስንጠብቅ ግድባችንን እንገነባለን፣ ወደ ልማታችን ፊታችንን እናዞራለን። በመሆኑም ኢትዮጵያውያን ወደ አንድነትና መከባበር ሊመለሱ ይገባል የሚል መልእክትም ከእምነቱ መምህራን ሲገለጽ ነበረ። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በበኩላቸው የእንኳን አደረሳችሁ መልእክት አስተላልፈው በቅዱሱ የረመዳን ጾም ወቅት የተከናወኑ መልካም ተግባራት ተጠናክረው እንዲቀጥሉም ጠይቋል። በዓሉ በጣም በደመቀ ሁኔታ በሰላም ተጠናቋል። ፋና ቴሌቪዥንም በዓሉን የሚመጥኑ ልዩ ልዩ ፕሮግራሞች ለእናንተ ሲያደርስ ቆይቷል። የኒያ ፋውንዴሽን እና የጆይ ኦቲዝም ማዕከል መስራች እንዲሁም ደግሞ ዳይሬክተር የነበሩት ወይዘሮ ዘሚ የኑስን ያጣናቸው በዚሁ ሳምንት ነበረ። ወይዘሮ ዘሚ የኑስ እንግዲህ ለሳምንታት ያክል በሕክምና ሲረዱ ቆይተው ግንቦት 3 2013 ዓ.ም በጳውሎስ ሆስፒታል ነው ያረፉት። ዘሚ የኑስ የተወለዱት በአዲስ አበባ ከተማ ጣሊያን ሰፈር የሚባለው አካባቢ ሲሆን መደበኛ ትምህርታቸውን ደግሞ በካቴድራል ሴቶች ትምህርት ቤት ተምረዋል። ወደ አሜሪካን ሀገር በማቅናት ለ14 ዓመታት ያህል በሎስ አንጀለስ አሜሪካ ቆይታቸው ኒያና ኢንተርናሽናል የሚባል የውበት ሳሎንም ከፍተው ነበረ። ወደ ሀገር ውስጥ ከተመለሱ በኋላም በስነ ውበት ዘርፍ የስልጠና ማዕከል በመክፈት ከ6000 በላይ ባለሙያዎችን አፍርተዋል። ስራ ፈጣሪም አድርገዋል። ወይዘሮ ዘሚ በኢትዮጵያ ውስጥ የኦቲዝም ግንዛቤን ለመጨመር በከፍተኛ ትጋት ደከመኝ ሰለቸኝ ሳይሉ የሰሩ፣ በማዕከላቸው ውስጥ በሚሰጧቸው አገልግሎቶች የበርካታ ወላጆችን ችግር መቅረፍ የቻሉም ናቸው። ምንም እንኳን በተደጋጋሚ እንደሚናገሩት የኦቲዝም እክል ያለበትን ልጃቸውን አሜሪካ ቢወስዱት አስፈላጊውን ትምህርት እንደሚያገኝ ቢረዱም በኢትዮጵያ ውስጥ ያለውን ግንዛቤ ለመጨመር ማዕከሉን መስርተዋል። ጆይ የኦቲዝም ማዕከል ከተቋቋመ 2 አስርት ዓመታትን አስቆጥሯል። ማዕከሉን በማስፋት ሰሚት አካባቢ በ5000 ካሬ ሜትር ቦታ ላይ በ250 ሚሊዮን ብር 400 የኦቲዝም እክል ያለባቸውን ማስተናገድ የሚችል ህንፃ በመገንባት ላይ እንደነበሩ መረጃዎች ጠቁመዋል። ወይዘሮ ዘሚ የኑስ ባለትዳርና የሁለት ልጆች እናት ነበሩ። እኚህ የሀገር ባለውለታ ለሀገራቸው ላበረከቱ ትልቅ ስራ የተለያዩ ሽልማቶችንና ክብሮችንም አግኝተዋል። የተባበሩት መንግስታት የባህል የትምህርትና የሳይንስ ድርጅት ዩኔስኮ የሀገራችንን ፊልም ኢንዱስትሪ የሚያግዝበትን አዲስ ፕሮጀክት ይፋ ያደረገው በዚሁ ሳምንት ነበረ። ፕሮጀክቱን ስራ ለማስጀመር ደግሞ የፕሮጀክቱ ኤክስፐርቶችና በኢትዮጵያ የዩኔስኮ ተወካዮች እንዲሁም ደግሞ የፕሮጀክቱ ግብረ ኃይል በበይነ መረብ አማካኝነት ውይይትም አካሂዷል። በኢትዮጵያ የዩኔስኮ ዳይሬክተር ዶክተር የሚኮ ዩዛኪ የፕሮጀክቱ እውነት መሆን የኢትዮጵያን ፊልም ኢንዱስትሪ በመጠቀም ያለውን የባህል ብዝሃነት ለማስተዋወቅ ያግዛልን ብሏል። ባህልና ቱሪዝም ሚኒስቴር በበኩሉ የኢትዮጵያ ፊልም ፖሊሲ እንደ አውሮፓውያን አቆጣጠር በ2017 ዓ.ም ይፋ እንደሆነና ይህ ፖሊሲ መንግስት ለዘርፉ የሰጠውን ትኩረት እያሳየ እንደሆነም ገልጿል። ፖሊሲውን በዘርፉ ባሉ ህጋዊ ማዕቀፎች ሊደግፍና ተግባራዊነቱን ማረጋገጥ ተገቢ እንደሆነም ተነግሯል። ፕሮጀክቱ የዘርፉ መዋቅርና ዘርፉን የሚደግፍ ማዕቀፍ በማዘጋጀት ሀገሪቱ ፖሊሲውን እንድትተገብር ወደሚያስችላት መስመርም ያመራል ብሏል። ዩኔስኮ ለዚሁ ተግባር የሚሆን ፈንድ የሚያቀርብ ሲሆን ለስራው የሚያማክሩ አንድ ዓለም አቀፋዊና አንድ ሀገራዊ ኤክስፐርት አዋቅሮ ወደ ስራ አስገብቷል። በሀገር አቀፍ ደረጃ ከመንግስት፣ ከሙያ ማህበራትና ከግሉ ሴክተር የተውጣጡ 12 አባላትን የያዘ ግብረ ኃይልም መቋቋሙ ተገልጿል። የእንጦጦ ፖሊቴክኒክ ትምህርት ቤት ከያዛቸው የተለያዩ የማስተማር መንገዶች መካከል አንደኛው የስዕል፣ የቅርጻ ቅርጽ እንዲሁም ደግሞ የግራፊክስ እንዲሁም ቲያትርን ጨምሮ ያስተምራል። ፖሊቴክኒክ ኮሌጅ ውስጥ ካቀፋቸው የትምህርት ክፍሎች ውስጥ አንዱ የሆነው የስነ ጥበብ ትምህርት ክፍል ደግሞ ስዕል፣ ሙዚቃ፣ ቅርጻ ቅርጽና ቲያትርን እንዲሁም ግራፊክስን ጨምሮ ያስተምርበታል። ከነዚህ መካከል ስዕል፣ ቅርጻ ቅርጽና ግራፊክስ ተመራቂ ተማሪዎች ደግሞ በእንጦጦ ፖሊቴክኒክ ኮሌጅ ስራዎቻቸውን ለተመልካች ማሳየት ከጀመሩ 12 ዓመታትን አስቆጥረዋል። ዓመታዊ የስነ ጥበብ አውደ ርዕዩ በየዓመቱ በተመራቂ ተማሪዎች የሚዘጋጅ ሲሆን ዘንድሮ ለ12ኛ ጊዜ የሚደረገው አውደ ርዕይ ግንቦት 6 ከቀኑ 10 ሰዓት ጀምሮ ክፍት ሆኗል። እስከ ሐምሌ 1 ድረስ እንደሚቆይም ተነግሯል። አብዛኛው የቀረቡ ስራዎች በኮቪድ ወቅት የተሰሩ በመሆናቸው በማህበራዊ ችግሮችና መፍትሄዎች ላይ ትኩረትን አድርጓል። በእነዚህ ለእይታ ክፍት በሚሆኑባቸው ጊዜያት የኮሌጁ ማህበረሰብም ሆነ የውጭ ተመልካች ስራዎቹን ያለምንም ክፍያ በእንጦጦ ፖሊቴክኒክ ኮሌጅ በመገኘት መመልከት ይችላል። ስለዚህ እናንተም ሄዳችሁ ማየት ትችላላችሁ። የከተማው መናኝ የተሰኘ በሙዚቃ ባለሙያው ኤልያስ መልካ ሕይወትና ስራዎች ላይ ትኩረቱን ያደረገ መጽሐፍ በትላንትናው ዕለት በብሔራዊ ቲያትር ተመርቋል። የኤልያስ መልካን የትንታኔ ድርሳኑ፣ የተወዳጁን ሙዚቀኛ ኪናዊ ግላዊ ሕይወትና የተለያዩ ንድፈ ሀሳቦች በሚል ነው መጽሐፉ የተጻፈው። ቴዎድሮስ ካሳሁን ቴዲ አፍሮን ጨምሮ በርካታ ሙያተኞች፣ ጓደኞቹ እንዲሁም ደግሞ በቅርቡ ከነበሩ ሰዎች ለመጽሐፉ ዝግጅት ያልተነገሩና አስደናቂ መረጃዎች የሰጡበት እንደሆነም ተነግሯል። 400 ገጾችና 14 ምዕራፎችም አሉት። ከ400 በላይ ሙዚቃዎችን በማቀናበር፣ አያሌ ዜማ በመስራትና ግጥም በመጻፍ ጭምር በኢትዮጵያ ሙዚቃ ታሪክ ውስጥ ከቀዳሚዎቹ ተርታ ይመደባል። ኤልያስ መልካ ባለፉት ሩብ ክፍለ ዘመናትም የሀገሪቱ ሙዚቃ እንቅስቃሴ ውስጥ የጎላ አሻራን አኑሯል። የጥናታዊ መጽሐፉ አዘጋጅ ጋዜጠኛ ይነገር ጌታቸው እንዳለው የከተማው መናኝ በሚል ርዕስ ለገበያ ለመብቃት የተዘጋጀው መጽሐፍ የአንድ ብዙ የሆነውን አቀናባሪውን፣ ጊታር ተጫዋቹን፣ ግጥምና ዜማ ደራሲውን እንዲሁም ፕሮዲውሰሩን ኤልያስ መልካን ከፍልስፍና፣ ከነገረ መለኮት፣ ከሳይንስ፣ ከታሪክና ኪነ ጥበብ ሀልዮት አንጻር በስፋት ለመፈተሽ የሞከረ ስራ ነው ብሏል። ኤልያስ መልካ የቅርብ ሩቅ የሆነ ባለሙያ ነበር ያለው ጸሐፊው አድናቂዎቹ የሚያነሷቸውና ለማወቅ የሚጓጉላቸው ጥያቄዎችን ለመመለስ እንደሞከረም አብራርቷል። በዚህ ሳምንት ዕለተ አርብ ደግሞ የኢድ ፌስቲቫል ተከናውኖ ነበረ። ወላጆችና ልጆችን በጋራ ያሰባሰበ ነው። 5000 አካባቢ ቤተሰቦች ተገኝተውበት እንደነበረ ሰምተናል። በዚህ ዝግጅት ላይ ዛሬን ከልጆቹ ጋር በሚል ሀሳብ ነው ጦር ኃይሎች አካባቢ በሚገኘው በጎልፍ ክለብ የተካሄደው። አዘጋጁ ደግሞ ኪድስ ፕሮዳክሽን እና ቢ ኤቨንትፉል ኦርጋናይዘር ነው። መጪውን ትውልድ በመገንባት ጉዞ ላይ አብረውን ይሁኑ በሚል መሪ ቃል የሚታወቀው ሂላል ኪድስ ፕሮዳክሽን በህፃናት ላይ አተኩሮ የሚሰራም ድርጅት ነው። ፕሮግራሙ ላይ በርካታ ወላጆች ተሳትፈው ነበረ። ልጆችም እንዲሁ የመድረክ ላይ ድራማዎችና ጭውውቶች፣ ቤተሰብ ከቤተሰብ እንዲሁም ህጻናት ከህጻናቱ ጋር የሚሳተፉባቸው የውድድር መድረኮች፣ የሰርከስ ትርኢቶችና ሌሎችም አዝናኝና አስተማሪ ፕሮግራሞችም ቀርበውበታል። ይህ በዚህ ሳምንት ለመጀመሪያ ጊዜ የተደረገው ፌስቲቫል ኢስላማዊ አደብን በጠበቀ መልኩ ልጆች ከወላጆች ጋር እየተዝናኑ ኢድን የሚያሳልፉበት፣ የሚማማሩበት፣ ያላቸውን እምቅ ኃይል ለመውጣት ደግሞ የሚታገዙበት እንዲሁም ከወላጆቻቸው ጋር ጥሩ ጊዜን የሚያሳልፉበት ልዩ የመድረክ ፕሮግራም እንደነበረም አዘጋጆቹ ነግረውናል።
አንቱ የአላህ ነቢ፣ የአላህ መልእክተኛ፣ ከታላቁ ጌታ የተላኩ ለኛ።
ፋና ቀለማትን እያያችሁ ስለሆነ እጅግ አድርገን እናመሰግናለን። በዚህ ሳምንት የተከናወኑ ጉዳዮችን መለስ ብለን ለእናንተ እየነገርን ነው የምንገኘው። 8222 ላይ ኬን እያስቀደማችሁ በአማርኛ አጠቃላይ ስለ ዝግጅቶቻችን አስተያየቶቻችሁን መላክ ትችላላችሁ። ከዚህ ሰዓት ጀምሮ እየላካችሁልን እኛም ደግሞ ሀሳባችሁን የምንቀበል ነው የሚሆነው። ሌላኛው በዚህ ሳምንት የተከናወነው ጉዳይ ደግሞ በጋራ መኖሪያ ቤቶች ላይ የንባብ ዝግጅት ነበረ። ይህንን ደግሞ ያዘጋጀው የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ነው። ከዚህ ቀደምም በጎተራ ኮንዶሚኒየም ይህ መሰሉ ዝግጅት ተከናውኖ ነበረ። ፕሮግራሙ የተደረገው አሁን ደግሞ በጎፋ መብራት ኃይል የጋራ መኖሪያ ቤቶች ነው። ከቀን 5 እስከ 7 ድረስ ተካሂዷል። የጋራ መኖሪያዎቹ የሚመረጡት ደግሞ ማህበረሰቡ በራሱ ተነሳሽነት ቢያንስ አንድ ክፍል ለቤተ መጻሕፍት አገልግሎት መተው እንዲችል ለማነሳሳትና ለመጠቆም ታስቦ ነው። በዚህ የንባብ መክፈቻ መርሃ ግብር ላይ ገጣሚ ታገል ሰይፉና አርቲስት ፍቃዱ ከበደ ለታዳጊዎች ተረቶችን አንብበዋል። የመዝናኛ ፕሮግራሞች፣ የንባብ ልምምዶችና ህጻናት ያነበቧቸውን ታሪኮች በስዕል እንዲገልጹ ማድረግና ለወላጆች ልጆቻቸውን እንዴት ንባብን ማለማመድ እንዳለባቸው የሚያግዝ ስልጠናም ተሰጥቷል። በተጨማሪም ለታዳጊዎችና ወላጆች የእንግሊዝኛ ቋንቋ ክህሎት ማዳበሪያ ስልቶችን ለማዳበር የሚያግዙ ቴክኖሎጂዎችን የማስተዋወቅና የልጆች ጨዋታዎችም ቀርበውበታል። ከዚህ ቀደም ይህን መሰል የንባብ መርሃ ግብር ጎተራ ላይ ተካሂዶ ነበረ። ከዚህ በኋላም ጊዜውን እየጠበቀ የሚካሄድ እንደሆነ አዘጋጆቹ ነግረውናል። የኮሮና ወረርሽኝን ተከትሎ በርካታ ነገሮች በማህበራዊ ሚዲያዎች አማካኝነት ያለፈውን አንድ ዓመት በሀገራችንም እንዲሁም በዓለም አቀፍ ደረጃ ሲሰሩ ሲከናወኑ ቆይተው ነበረ። እኛም ሀገር ላይ ደግሞ ሰዎች ቤት ሲቀመጡ እንዳይደብራቸው እንዲሁም ደግሞ ምን እንስራ ብለው እንዳያስቡ የሚያደርግ የጓሮ ማህበረሰብ የሚል በማህበራዊ ሚዲያ አማካኝነት የተመሰረተ ቡድን አለ። የተለያዩ የጓሮ አትክልቶችን፣ ዘሮችንና ልዩ ልዩ እጽዋትን ይዘው በመምጣት በፈንድቃ ባህል ማዕከል አውደ ርዕይ በዚህ ሳምንት አቅርበው ነበረ። የጓሮ ማህበረሰብ በ2012 ዓ.ም ነው በድረገጽ የተመሰረተው። በተለያዩ የውጭ ሀገራትና የሀገራችን ከተሞች የሚገኙ ተሳታፊዎችም በየጊዜው ልምድ እንዲለዋወጡ በማሰብ ዓመታዊ ክብረ በዓልን አዘጋጅቷል። በዚህ ዝግጅት ባለጓሮች የሰሩትን በተግባር አምጥተው ለሌሎች በማሳየት እጽዋት እንዲለዋወጡና እንዲማማሩም ተደርጓል። የኦንላይን ማህበረሰቡ ከተመሰረተበት ጊዜ አንስቶ እስካሁን ድረስ 20 ሺህ ተከታዮችና ተሳታፊዎችን አፍርቷል። ዓላማውም በተለያዩ የመኖሪያ ቤቶች የሚኖሩ ሰዎች፣ በተለይ ደግሞ ከተማ ላይ ያሉ ሰዎች በያሉበት ቦታ አረንጓዴነትን በማዘጋጀት በምግብ ራሳቸውን እንዲችሉ ለማድረግ ነው። በተጨማሪም ደግሞ በተለያየ ወቅት በቤታቸው በሚውሉበት ጊዜ አእምሯቸውንና ሰውነታቸውን አትክልትን በመንከባከብ የሚገኘው መነቃቃት እንዲያገኙ ለማገዝም ነው ተብሏል። በዚህ ሳምንት በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አማካኝነት በዛ ስር የሚገኙት አራት ቲያትር ቤቶች በሀገር ፍቅር፣ ራስ ቲያትር እና አዲስ አበባ ቲያትርና ባህል አዳራሽ ውስጥ የሚገኙ የባህልና ዘመናዊ ውዝዋዜ ተወዛዋዦች ለአዲስ አበባ ባህልና ቱሪዝም እንዲሁም ኪነ ጥበብ ቢሮ ኃላፊ የምስጋና ፕሮግራም በዚህ ሳምንት አዘጋጅተው ነበረ።